ስለ አዲሱ መንግስት ምስረታ ዘገባ ይዘናል። ስለ ላሊበላ ውቅር አብያተ ክርስቲያን የዛሬ ሁኔታም የባለሙያዎች ሐሳቦችን ይዘናል።
ቅርሶቹ ረጅም እድሜ ከማስቆጠራቸው ተነስቶ መሰነጣጠቁ አለ። ይሄ መሰነጣጠቅ ደግሞ የተለያዩ ከባድ የጦር መሳሪያዎች ሲንቀሳቀሱ፣ ከባድ የሆኑ ፍንዳታዎች ሲፈጠሩ መሰነጣጠቁ እየከፋ የሚሄድበት እድል ሊኖር ይችላል ማለት ነው።
ዘገባ አለን። አብራችሁን ቆዩ። አሁን የሰዓቱን ዋና ዋና የዓለም ዜና እናሰማችሁ።
እንደምናመሻችሁ አድማጮች፣ ዜናውን የማሰማችሁ ጽዮን ግርማ ነኝ። በትግራይ ክልል የሚደረገውን የሰብአዊ ድጋፍ ለማቀላጠፍ በተወሰደው እርምጃ ትላንትናና ዛሬ የተንቀሳቀሱ 152ቶቹን ጨምሮ ወደ 500 አካባቢ የእርዳታ ቁሳቁስ የጫኑ መኪኖች ወደ ትግራይ መጓዛቸውን የኢትዮጵያ መንግስት በሰላም ሚኒስቴር በኩል አስታወቀ። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ የኢትዮጵያ ተጠባባቂ አስተባባሪ ግራንት ሊየቲ ከትላንት በስቲያ በሰጡት መግለጫ ትግራይ የነበረው የእርዳታ ምግብ ክምችት ባለፈው ነሐሴ 14 2013 ዓ.ም ማለቁን አመልክተው ነበር። ይህንን መግለጫ ተከትሎ ዛሬ የወጣው የሰላም ሚኒስቴር መግለጫ የሰብአዊ ድጋፍ እንቅስቃሴው በብሔራዊ የአስቸኳይ ጊዜ ሚኒስትሮች ኮሚቴ መመራቱን አስታውሶ ህወሓት በተደጋጋሚ በአፋርና በአማራ ክልል በሚያካሂደው ወረራ በንጹሐን ዜጎች ላይ ያደረሰ ባለው ጥቃት ምክንያት እንዲሁም የእርዳታ መተላለፊያ መስመሮች ላይ ጥቃት በማድረሱ ስራውን ውስብስብ እንዳደረገው አስታውቋል። በሌላ በኩል ባለፉት 10 ቀናት ውስጥ የእርዳታ እህል ወደ ትግራይ ክልል አለመግባቱን የክልሉ የግብርናና የገጠር ልማት ቢሮ ኃላፊ ናቸው የተባሉት ዶክተር አትንኩት መዝገቡ ለአሜሪካ ድምጽ ገልጸው ነበር። ሆኖም የሰላም ሚኒስቴር በመግለጫው የፌዴራል መንግስቱ ከመቀሌ ሲወጣ ለ2 ወራት የሚሆን እርዳታ ጥሎ መውጣቱን አስታውሷል። ቀደም ሲል ከመነሻው እስከ መዳረሻው የነበሩ 7 የፍተሻ ጣቢያዎችን ወደ 2 የፍተሻ ጣቢያ ዝቅ ማድረጉንም ገልጿል። እስካሁንም ወደ ክልሉ እርዳታ ጭነው የገቡ ከፍተኛ ቁጥር ያላቸው ተሽከርካሪዎች በተቀመጠው አሰራር መሰረት ተመልሰው መውጣት ሲገባቸው አልተመለሱም ተብሏል። እርዳታው በአግባቡ እንዲደርስም አሸባሪ ሲል በጠራው ቡድን እየደረሰ ያለውን መስተጓጎል ዓለም አቀፉ ማህበረሰብ ተረድቶ በህወሓት ላይ ጫና እንዲያሳድር የኢትዮጵያ መንግስት ጥሪ አቅርቧል። ማሊ ውስጥ አንድ የልዩ ኃይል አዛዥ በተቃዋሚዎች ላይ የኃይል ጥቃት አድርሰዋል ተብለው በመታሰራቸው የተቆጡ ፖሊሶች ግር ብለው ሄደው እንዳስለቀቋቸው ተገለጸ። የልዩ ኃይል አዛዡ የታሰሩት ባለፈው ዓመት የተካሄደውና የሰው ሕይወት የጠፋበት የተቃውሞውን ሰልፍ ለማስቆም ጭካኔ የተሞላበት የኃይል እርምጃ ወስደዋል ተብለው ነው። የማሊ ጸረ ሽብርተኛ ግብረ ኃይል አዛዡ ኡማር ሳማኬ በጸጥታ ኃይሎችና በቀድሞ ፕሬዚዳንት ኢብራሂም ቡባከር ኬታ ተቃዋሚዎች መካከል ከተካሄደው የሰው ሕይወት የጠፋበት ግጭት ጋር ተያይዞ ሳህል ክፍለ ሀገር ውስጥ ታስረው እንደነበር ዜናው አመልክቷል። በብጥብጡ ወቅት ተቃዋሚዎች እንደሚሉት 23 ሰዎች ተገድለዋል። የተባበሩት መንግስታት ድርጅት በበኩሉ ባወጣው ሪፖርት 2 ህጻናትን ጨምሮ የ14 ሰዎች ህይወት እንደጠፋ መናገሩ ይታወሳል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ ነው። ሄሪኬን አይዳ ተብሎ የተሰየመው የውቅያኖስ ወጀብ የደቡብ ዩናይትድ ስቴትስ ግዛቷ ሉዊዚያና ደቡባዊ አካባቢዎች ያደረሰውን ጉዳት ለመመልከት ፕሬዚዳንት ጆ ባይደን ትላንት ወደዚያው ተጉዘዋል። ማዕበሉ በግዛቲቱ ላይ የበረታ ጉዳት ካደረሰ በኋላ ወደ ሀገሪቱ ምስራቃዊ አካባቢዎች ተምዘግዝጎ የህይወት ጥፋትን ጨምሮ ብዙ ጉዳት አስከትሏል። ወደ 1 ሚሊዮን ሰው የኤሌክትሪክ ኃይል እንደተቋረጠበትና 600,000 ሰው ደግሞ ውሃ እንደሌለው ፕሬዚዳንቱ ከሉዊዚያና ገዢ ጃን ቤል ኤድዋርድስ ጋር ሆነው ከፓላስ ውስጥ በተገኙ ጊዜ ለባለስልጣናቱ ነግረዋቸዋል። ጉዳቱ መላ ምስራቃዊ ዩናይትድ ስቴትስን ጭምር ያለበሰ መሆኑን ለአካባቢው ነዋሪዎች የተናገሩት ፕሬዚዳንት ባይደን ፌዴራል መንግስቱ ፈጥኖ እንደሚደርስላቸው ቃል ገብተዋል። የሞባይል ስልክ አገልግሎት በመቋረጡ መንግስት ለእያንዳንዱ ሰው እንዲሰጥ የላከው የ500 ዶላር የመኖሩን ለዚህም 100 ሚሊዮን ዶላር የመውጣቱን ዜናም አለመስማታቸውን ነዋሪዎቹ ገልጸውላቸዋል። በሌላ በኩል የኤሌክትሪክ አገልግሎት በመጪው ሳምንት ውስጥ ሙሉ ለሙሉ እንደሚመለስ የተናገሩት የሉዊዚያናዊቱ ኒው ኦርላይንስ ከተማ ከንቲባ በማዕበሉ ምክንያት የወጡ ነዋሪዎች መመለስ እንዲጀምሩ ዛሬ ጥሪ አድርገዋል።
የዩናይትድ ስቴትስ የሀገር ውስጥ ደህንነት ሚኒስቴር እስካሁን በ10 ሺዎች የተቆጠሩ አፍጋኒስታውያን ወደ ዩናይትድ ስቴትስ መግባታቸውን ገልጸዋል። ከዚህ በኋላም ያልተገመተ ቁጥር እንደሚጠበቅ ተናግረዋል። የደህንነት ሚኒስትሩ አልጃንድሮ ማዮርካስ ዩናይትድ ስቴትስ ከ50 ሺህ በላይ አፍጋኒስታውያንን እንደምትቀበል ትላንት ለጋዜጠኞች ተናግረዋል። ለታሊባን አገዛዝ ተጋላጭ ሊሆኑ ይችላሉ በሚል ስጋት ውስጥ ያሉና ዩናይትድ ስቴትስን ሲያግዙ የነበሩ አጋሮችን ሙሉ በሙሉ መልሶ ለማቋቋም በዩናይትድ ስቴትስ መንግስት የተገባ ቃል በመኖሩ ቁጥሩ ሊጨምር እንደሚችል ተናግረዋል። እስካሁን 40,000 የሚሆኑ ሰዎች ዩናይትድ ስቴትስ የገቡ ሲሆን ከእነዚህ ውስጥ 20% የሚሆኑት የአገሪቱ የመኖሪያ ፈቃድ ያላቸው ናቸው። የሳውዲ አረቢያ አልጋ ወራሽ ልዑል ሙሐመድ ቢን ሳልማን ሀገራቸውን የአካባቢው የንግድ መናኸሪያ ለማድረግ በመወሰናቸው ዋና መስሪያ ቤታቸውን ዱባይ ውስጥ ያደረጉ በመንግስታቸው የሚንቀሳቀሱ የመገናኛ ብዙኃን ተቋማት ሁሉ ሰራተኞቻቸውን የፊታችን መስከረም ውስጥ ወደ ሪያድ መመለስ እንደሚጀምሩ ምንጮች መናገራቸውን ሮይተርስ ዘገበ። ተቋማቱ ይህንን እርምጃ የሚወስዱት የመካከለኛው ምስራቅ ዋና መስሪያ ቤታቸውን ከሳውዲ አረቢያ ውጪ ላደረጉ ኩባንያዎችና የንግድ ድርጅቶች ኮንትራቶችን ላለመስጠት መንግስቱ በዚህ የአውሮፓ ዓመት መጀመሪያ ላይ መወሰኑን ተከትሎ ነው። በመጨረሻም በኮቪድ-19 ዜና ለኮሮና ቫይረስ የተጋለጡ ልጆች፣ ታዳጊ ወጣቶች በጸና ሊታመሙ እንደሚችሉ የዩናይትድ ስቴትስ የበሽታዎች መቆጣጠሪያና መከላከያ ማዕከል ሲዲሲ ተናገረ። ሲዲሲ ትላንት አርብ ባወጣው ሪፖርት በከፍተኛ ቁጥር የሚተላለፈው ዴልታ የተባለው የቫይረሱ ዝርያ በሀገሪቱ ካለፈው ሰኔ መጨረሻ እስከ ሐምሌ አጋማሽ በብዛት ሲዛመት እንደነበር አስታውሷል። በዚያን ጊዜ ውስጥ በየሳምንቱ ሆስፒታል የሚገቡት ልጆችና ታዳጊ ወጣቶች ቁጥር በ5 እጥፍ መጨመሩን ሪፖርቱ ገልጿል። ሆስፒታል የገቡት የኮቪድ ክትባት ያልወሰዱ ታዳጊ ወጣቶች ቁጥር ደግሞ በ10 እጥፍ እንደጨመረ ሪፖርቱ ገልጿል። አድማጮች፣ ለዜናው የተመደበው ሰዓት በዚህ አበቃ። ከቀሪ የቅዳሜ ምሽት ዝግጅቶቻችን ጋር አብራችሁን ቆዩ።
ይህ ከአሜሪካ ድምፅ ራዲዮ ጣቢያ በአጭር ሞገድ በ19 ሜትር ባንድ በ15580፣ በ15630፣ በ15700 እና በ15785 ኪሎ ኸርትዝ፣ በ25 ሜትር ባንድ በ11695፣ በ12110 እና በ12140 ኪሎ ኸርትዝ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፍላችሁ የቅዳሜ ነሐሴ 29 2013 ዓ.ም. ምሽት ፕሮግራም ነው።
አልተለየሽኝም። እንዲያው እንደ ዘበት አጥቼሽ አላውቅም በናፍቆት ፍላጎት።
ከዓለማየሁ እሸቴ ጣዕመ ዜማ ጥቂት እናሰማችኋለን በምሽቱ። አሁን ወደ መጀመሪያው ዝግጅት እናልፋለን። ኢትዮጵያ የአዲሱ መንግሥት ምስረታ። አዲሱ የሕዝብ ተወካዮች ምክር ቤት የፊታችን መስከረም 24 2014 ዓ.ም. እንደሚመሰረት የነባሩ ፓርላማ አፈ ጉባኤ አቶ ታገሰ ጫፎ ሰሞኑን ገልጸዋል። ሀገሪቷ በአንድ በኩል ጦርነት ውስጥ በመሆኗ፣ በሌላ በኩል ደግሞ ምርጫ ያልተካሄደባቸው አካባቢዎችም በመኖራቸው አዲሱ ፓርላማና መንግሥት ምን ሊመስሉ ይችላሉ ተብለው ለቀረበላቸው ጥያቄ በግል ተወዳድረው ያሸነፉት ዶክተር ዲማ ኖጎ እንደ ከዚህ በፊቱ ሁሉ የአንድ ፓርቲ የበላይነት በምክር ቤት ውስጥ ሊስተዋል ቢችልም የተመረጡት እንደራሴዎች ግን ከዚህ በፊት ከነበሩት የተሻሉ እንደሆኑ አምናለሁ ብለዋል። ኢዜማን ወክለው የተመረጡት ዶክተር አወቀ አምዛዬ ደግሞ የሥራ አስፈጻሚው አካላት እንደ ከዚህ በፊቱ በቀጥታም ሆነ በተዘዋዋሪ የምክር ቤቱን እጅ መጠምዘዝ አይችሉም ብዬ ተስፋ አደርጋለሁ ብለዋል።
በጠቅላይ ሚኒስትር ጽሕፈት ቤት የዴሞክራሲ ግንባታ ማዕከል አስተባባሪ ሚኒስትር ዶክተር ቢቂላ ሁሪሳ ላለፉት 3 ዓመታት ሲካሄድ የቆየው ተሃድሶ አዲስ በሚመሰረተው መንግስት ውስጥም ተግባራዊ ይሆናል ብለዋል። ምትኩ ፈቃዱ ዘገባ አለው።
በኢትዮጵያ ውስጥ በተካሄደው ምርጫ በግል ተወዳዳሪ የነበሩት ዶክተር ዲማ ኖጎ እንደሚሉት የሕዝብ ተወካዮች ምክር ቤት እንደ ከዚህ በፊቱ የአንድ ፓርቲ አብላጫ ቢኖረውም የተመረጡት ሰዎች በችሎታም በእውቀትም በልምድም የተሻለ አቅም ያላቸው ናቸው ብዬ አምናለሁ ይላሉ።
እንግዲህ ፓርላማው ከዚህ በፊቱ በአንድ በኩል የሚመሳሰልበት አለው። ይሄውም ያው ገዢው ፓርቲ አብላጫውን ድምፅ፣ አብላጫ ብቻ ሳይሆን ተፎካካሪ ፓርቲዎች በብዛት የሌሉበት ፓርላማ ነው የሚሆነው። ግን በሌላ በኩል አሁን ለፓርላማው የተወዳደሩት አብዛኛዎቹ በችሎታም በእውቀትም በትምህርትም ከዚህ በፊት ከነበሩት የተሻሉ ስለሆነ ምናልባት አንዳንድ ሕጎችንም በማሻሻል የፓርላማው በተለይ አስፈጻሚውን አካል የመቆጣጠር አቅሙን የበለጠ ሊጎለብት ይችላል ብዬ እገምታለሁ።
ዶክተር አወቀ አምዛያ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲን ወይም ኢዜማን በመወከል በደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት ለሕዝብ ተወካዮች ምክር ቤት ድምፅ አግኝቶ የተመረጡ ናቸው። እንደ እርሳቸው ሀሳብ አዲስ የሚመሰረተው መንግስት እንደ ከዚህ ቀደሙ የአንድ ፓርቲ አብላጫ ያለበት ቢሆንም የዶክተር ዲማን ሀሳብ በመጋራት መጪው ምክር ቤት ከዚህ ቀደም በተለየ ብዙ ሀሳቦች የሚንሸራሸሩበት ይሆናል ብሎ ተስፋ እንደሚያደርጉም ተናግሯል።
የሚጠበቀው ፓርላማ ከበፊቱ በጣም የተለየ ፓርላማ ይሆን። ምክንያቱም የብልጽግና ፓርቲ ነው በአብዛኛው ያሸነፈው። ግን በፊቱን አይነት አንድ ድምፅ ያለው ይሆናል ተብሎ አይጠበቅም፣ አልጠበቅም። ምክንያቱም የቀረቡ ሰዎች ጥንቅር ሲታይ ለውጥ ይኖራል ብዬ ገምታለሁ።
አዲስ መንግስት ይመሰረታል። የአገሪቱ ማህበራዊ፣ ኢኮኖሚያዊና መሰል ችግሮችን መፍታት የሚችል ጠንካራ መንግስት ይመሰረታል። እንዲሁም የማሟያ ምርጫዎች ይካሄዳሉ ያሉት ደግሞ በጠቅላይ ሚኒስቴር ጽህፈት ቤት የዲሞክራሲ ማስተባበሪያ ሚኒስትር ዶክተር ቢቂላ ሁሪሳ ናቸው።
እንደሚታወቀው ህገ መንግስቱን በሚያስቀምጠው መሰረት የመስከረም ወር የመጨረሻ ሰኞ ላይ መንግስት ይመሰረታል። መንግስት በመመስረት ጠንካራ የሆነ ስርዓት እንዲኖር፣ ህግ ለማስከበር የሚረዳ፣ የሀገሪቱን የኢኮኖሚ፣ ፖለቲካዊና ማህበራዊ ችግሮች ቁጭ ብሎ ሊፈታ የሚችል ተቋማት ያሉት መንግስት ይመሰረታል። የማሟያ ምርጫውም ይካሄዳል። መንግስትም ወቅቱን ጠብቆ ይመሰረታል። የሀገሪቱ ችግሮችም በዚህ ሂደት እየተቀረፉ ይሄዳሉ ማለት ነው።
መንግስት ሲመሰረት አንደኛ ለመንግስት ቅቡልነት የሚውለውን ህጋዊ መሰረት ያስገኝለታል ያሉት ደግሞ የፖለቲካ ምሁሩ ዶክተር ደመቀ አጪሶ ናቸው።
ይሄ መንግስት ሲመሰረት አንደኛ ለመንግስት ጥሩ የሆነ legitimacy ቅቡልነት የሚለውን ነገር ያስገኝለታል። ስለዚህ አንዳንድ ነገሮችን ገፍቶ መሄድ ይችላል። ሪፎርም የሚፈልግ ከሆነ ከፌዴራሊዝም ጋር ተያይዞ ህገ መንግስቱንም ነገሮች ምናልባት ፍላጎቱ ካለው እነኝህን ነገሮች አሁን ነው ማስተቸው፣ ስለዚህ ማስጠን ነው ብሎ አንዳንድ ነገሮችን መንቀሳቀስ የሚጀምርበትን ጥሩ የሆነ የቅቡልነት ground ይሰጠዋል የሚል እንትን አለኝ። ሁለተኛ ጠቅላይ ሚኒስትሩ ተፎካካሪ የፖለቲካ ፓርቲዎች መቀመጫ ባያገኙም በተጠበቀው ልክ ማለት ነው፣ በተሳትፏቸው ልክ በአስፈጻሚው አካል ላይ representation እንደሚኖራቸው በደንብ አስምረው ነው የነገሩት እና ከዚህ በፊት ይደረግ እንደነበረው እውነት ነው። Parliamentary የፖለቲካ ስርዓት የአሸናፊ የፖለቲካ ፓርቲዎች አብዛኛውን መቀመጫ ከተቆጣጠሩ አስፈጻሚ አካል የመሆን እድሉ ነበራቸው። ነገር ግን ከዚህ የተለየ ያልተለመደ አይነት የፖለቲካ structure ይመጣል። ስለዚህ እንደ ተሳትፏቸው ልክ በአስፈጻሚውም አካል represented የሚሆኑበት አይነት ፓርላማ ይመጣል ብለን ነው ተስፋ የምናደርገው።
ከዚህ በፊት የነበረው ህግ አውጪው አካል በቀጥታም ሆነ በተዘዋዋሪ በስራ አስፈጻሚው አካል ጫና ሲያደርስበት ነበር ተብሎ ይተቻል። አሁን አዲስ የሚመሰረተው መንግስት ከእንደዚህ ጫና ይላቀቅ ይሆን ወይ ተብሎ ለተጠየቁት ዶክተር ዲማ ምላሽ ሲሰጡ ይህም ብሏል።
በሀገራችን በተለይ ችግር የነበረው አስፈጻሚውም ሕግ አውጪውም አካል ጠቅላላው የመንግስት ተቋም በሙሉ በፓርቲ ቁጥጥር ስር በመሆኑ፣ በገዢው ፓርቲ ቁጥጥር ስር በመሆኑ፣ በፓርቲና በመንግስት መካከል፣ በሀገራዊ ተቋማትና በመንግስታዊ ተቋማት መካከል ምንም አይነት ድንበር ስላልነበረ አብዛኛውን ችግር የፈጠረው ይሄ ነው የሚል አስተያየት አለኝ።
የዶክተር ዲማን ሀሳብ በማጠናከር ዶክተር አወቀም ለቀረበላቸው ጥያቄ ምላሻቸውን ሰጥቷል።
ፓርላማው ተጠያቂነት በግለሰብ ደረጃ ህዝቡ ወክሎ የላካቸው ሰዎች በቡድን አንድ ላይም እንደ ፓርላማ ተጠያቂነት ሊኖራቸው ይገባል። በግለሰብ ደረጃ የመረጣቸውን ህዝብ ቀርቦ የማዋየት፣ ሁልጊዜ ችግሩን የመከታተልና ያን ችግር በሀገር አቀፍ ደረጃ ደግሞ መልሰው በፓርላማ ውስጥ በማቅረብ መፍትሄ እንዲያገኙ የማድረግ፣ ወደ ህዝቡ የበለጠ የመቅረብ ሀሳብ ይኖራል ብዬ ገምታለሁ።
የአሜሪካ ድምጽ ያነጋገራቸው ግለሰቦች በህገ መንግስት ለውጥና ማሻሻያ ላይ ያላቸውን ሀሳብ አንጸባርቋል። በዚህ መሰረት ህገ መንግስቱ ሀገሪቱ አሁን ላለችበት ችግር ዋነኛ መሰረት ነው ሲሉ የተናገሩት የኢዜማው ተወካይ ዶክተር አወቀ ናቸው።
ሀገሪቱ አሁን አደጋ ውስጥ የገባችው በዚህ ህገ መንግስት አማካኝነትና ህገ መንግስቱ እስካሁን በሄደባቸው መንገዶች በሀገሪቱ ችግር ውስጥ የገባችው የኢዜማ ፓርቲ ህገ መንግስቱ መሻሻል አለበት፣ ሀገሪቷን አደጋ ውስጥ ጥሏል የሚል ጽኑ አቋም አለው። ይህንኑ ያራምዳል። በፓርላማ ውስጥም የተወሰኑ ማሻሻያዎች የግድ ይደረጋሉ። ሙሉ በሙሉ የህገ መንግስት ለውጥ ባይኖርም ማሻሻያዎች መደረግ እንዳለባቸው ግዴታ የሚጠቁሙ ሁኔታዎች ስላሉ ይህን አቅጣጫ ፓርላማው መከተሉ አይቀርም ብዬ ገምታለሁ።
በሌላ በኩል ደግሞ ዶክተር ዲማ እንደሚሉት የህገ መንግስት ማሻሻልን በተመለከተ በራሱ ህገ መንግስቱ ላይ የተቀመጠ ጉዳይ ነው ይላሉ።
አሁን የሚሰራበት ህገ መንግስት ያው የሚለወጥበትን የሚሻሻልበትንም አሰራር በሙሉ እዛ ውስጥ አካቷል። በዛው መሰረት ሊኖር ይችላል። ግን በእኔ አስተያየት እነዚህ ማኒፌስቷቸው ውስጥ ያስገቡ ፓርቲዎች ይሄንን የመለወጥ አቅማቸው ውስን ይመስለኛል። በፓርላማው ውስጥ ያላቸው ወንበር ብዙም አይሆንም። በአጠቃላይ በእኔ አስተያየት ህገ መንግስቱ ማሻሻያዎች ያስፈልጉታል። ከጊዜ ጋር መሄድም አለበት። እነዚህ ማሻሻያዎች ማድረግ የሚቻለው በአጠቃላይ ሀገረ መንግስቱ ላይ ሁሉ ብዙ ጥያቄዎች ስላሉ በአጠቃላይ በሀገራችን ሰፊ የሆነ ሀገራዊ ውይይት ተካሂዶ በአብዛኛው የሀገሪቱ ውስብስብ ችግሮች ላይ የግንዛቤና ስምምነት ቢደረስ ጥሩ ነው።
በዚህ ጉዳይ ላይ የህዝብን አስተያየት ማዳመጥ ያስፈልጋል የሚሉት ደግሞ ዶክተር ቢቂላ ሁሪሳ ናቸው።
መታየት ካለባቸው ነገሮች አንዱ ህገ መንግስቱ ከሆነ ራሱ ህገ መንግስቱ በህገ መንግስታዊ መንገድ እየታየ እየተፈተሸ በጥናት ላይ በተመሰረተ በመረጃና በእውቀት ላይ በተመሰረተ ሁኔታ እየታየ እየተመረመረ መለወጥ ያለበት ቦታ እንዲለወጥ፣ ማስተካከያ የሚፈልግ ማሻሻያ የሚፈልግ ቦታ ካለ እንዲሻሻል ለማድረግ በሩ ዝግ አይደለም። ይሄ አሁን የሚመሰረተው ፓርላማም ለዚህ የሚሆን የመነሻ ስራ ይሰራል ብለን እናስባለን። ነገር ግን አሁን ብዙዎቹ እንደሚሉት በእጃችን ላይ ያለው ህገ መንግስት እጅግ በጣም ምንም ጥቅም የሌለው አገር አፍራሽ ስለሆነ ዛሬውኑ ተቀዶ መጣል አለበት የሚል ሀሳብ የሚያራምዱ አሉ። በሌላ በኩል ደግሞ ህገ መንግስቱ ላይ ያሉ እያንዳንዳቸው አንቀጾች፣ እያንዳንዳቸው ቃላት perfect ስለሆኑ አንድም ቃል አንድም አንቀጽ መነካት የለበትም የሚሉም ሰዎች አሉ። ብልጽግና ፓርቲ ሁለቱም ትክክል ናቸው ብሎ አያምንም። ህገ መንግስት ለህዝብ የተዘጋጀ፣ ሀገርን ለመምራት ህዝብን ለመምራት ለትውልድ የተዘጋጀ ሰነድ በመሆኑ ምክንያት የማይበጅ መሻሻል ያለበትና ግድፈት ያለበት ታከል ያለበት ነገር ካለ መስተካከል ይችላል፣ መሻሻል ይችላል። ህገ መንግስቱ የሰዎች ሰነድ ስለሆነ ሰዎች ሊያሻሽሉት ይችላሉ ብሎ ያምናል። የሚመጣው ፓርላማም በህገ መንግስቱ መሻሻል ያለባቸው መታከልና መስተካከል ያለባቸው ነገሮች ካሉ ኃላፊነት ወስዶ ለዛ የሚሆን የጅምር ስራ ይሰራል የሚል እምነት አለኝ።
በመሪ ደረጃ ይህ ህገ መንግስት መጥፎ ነገር አለው ብዬ አላምንም ሲሉ ሀሳባቸውን የሚሰነዝሩት ደግሞ የፖለቲካ ምሁሩ ደመቀ አጪሶ ናቸው። ይናገራሉ።
ህገ መንግስቱ ላይ አንዳንድ ማሻሻያ የሚያስፈልጉ ነገሮች ይኖራሉ። ህገ መንግስቱ in terms of content substance ኡ በጣም ጥሩ የሚባል content ያለው ህገ መንግስት ነው። አብዛኛው ከ2/3 በላይ Universal Declaration of the Human Right incorporate ያደረገ ህገ መንግስት ስለሆነ በመሪ ደረጃ ይህ ህገ መንግስት መጥፎ ነገር አለው ብዬ እኔ ብዙ አላስብም።
እንደ ማጠቃለያ የአሜሪካ ድምጽ ራዲዮ ያነጋገራቸው ግለሰቦች በመጪው አዲሱ የመንግስት ምስረታ ረገድ ብሩህ ተስፋ እንደሚታያቸው ገልጿል። ለአሜሪካ ሬዲዮ ድምጽ ለተጠናከረው ዘገባ ምትኩ ፍቃዱ ነኝ ከአዲስ አበባ።
አመሰግናለሁ ምትኩ ለዘገባው። ወደ ተከታዩ ዝግጅት እናልፋለን። የላሊበላ ሁኔታ።
የላሊበላ ውቅር አብያተ ክርስቲያን የሚገኙበት ላስታ ላሊበላና አካባቢው መንግሥት በአሸባሪነት በፈረጀው ህወሓት በሚመራው ራሱን የትግራይ ኃይሎች ሲል በሚጠራው ኃይል ቁጥጥር ስር ከዋለ አንድ ወር ሊሆነው ነው። መካነ ቅርሱ ስላለበት ይዞታ ምንም አይነት መረጃ አለመገኘቱ ለዘርፉ ቅርብ ነን የሚሉ ምሁራንን አሳስቧል። መስፍን አራጌ ከቅርሱ ስሪትና አቋም፣ ከዓለም አቀፍ ሕግጋትና የጦርነት ጊዜ ድንጋጌዎች አንጻር ምሁራንና የሚመለከታቸውን የመንግሥት ባለሥልጣናትን አነጋግሮ ተከታዩን ዘገባ አጠናቅሯል።
አንዳንዶች 133 ዓመታት የቆረጡለት፣ አንዳንዶች ደግሞ እስከ 333 ዓመታት የዘረጉለት የዛግዌ ስርወ መንግስት አትሟቸው ካለፋቸው የታሪክ፣ የባህል፣ የእምነትና የጥበብ አሻራዎች አንዱና ቀዳሚው የላሊበላ ውቅር አብያተ ክርስቲያናት ናቸው። በኢትዮጵያ ማንነት ግን ደግሞ በተለያዩ ቅርጾችና ጥበቦች ከአንድ አለት እንደተፈለፈሉ የሚነገርላቸው 11 ቤተ ክርስቲያኖች የያዘውን ታሪካዊ ቦታ ዩኔስኮ በዓለም ቅርስነት ከመዘገበው 43 ዓመታትን አስቆጠረ። ከመንግስት ኃይል ጋር በተፈጠረ ወታደራዊ ግጭት ቅርሱ ያለበትንና አካባቢውን ህወሓት በቁጥጥር ስር ከዋለ ወር ሆኖታል። በአካባቢው ምንም አይነት ህዝባዊ ትራንስፖርት አገልግሎት፣ የስልክና ሌሎች የግንኙነት ዘዴዎች አለመኖራቸውን ተከትሎ ቅርሱ ስላለበት ይዞታ መረጃ እየተገኘ አይደለም። በወልዲያ ዩኒቨርሲቲ የታሪክና ቅርስ አስተዳደር ትምህርት ክፍል ምሁሩ መንግስቴ ዘውዱ የላሊበላ ውቅር አብያተ ክርስቲያን ጉዳይ የበለጠ አሳሳቢ የሚሆነው ቅርሱ በእድሜና በጥገና እጦት ከመቼውም ጊዜ በላይ ልዩ ትኩረት የሚያስፈልገው ሰዓት ላይ መገኘቱ ነው ይላሉ።
ታሪካዊ የሆነው የላሊበላ ውቅር አብያተ ክርስቲያናት ከ800 ዓመት በላይ ያስቆጠረ መካነ ቅርስ እንደሆነ ይታወቃል። ይህም በኢትዮጵያ ውስጥ ካሉ ወደ 13 የሚጠጉ ዓለም አቀፍ ቅርሶች አንዱ ነው። ከአለት ላይ ተፈልፍሎ የተሰራ ቅርስ ከመሆኑ ጋር ተያይዞ የተሰራበት የአለት ሁኔታ በከፍተኛ ሁኔታ እየተጎዳ ያለና ያለው የመሰነጣጠቅ አደጋም እየጨመረ የመጣበት ጊዜ ላይ ነው ያለነው። ምናልባትም ባለፈው ጊዜ እንደታየው ከፈረንሳይ መንግስት ጋር በመተባበር ቅርሱን ጥገና ለማካሄድ እንቅስቃሴ እየተደረገ እንደነበረም የሚታወቅ ነው።
ቀጠናው ወታደራዊ እንቅስቃሴ የሚደረግበት መሆኑ በጉዳቱ ላይ ሌላ ጉዳት እንዳያስከትልም ስጋት አላቸው ምሁሩ።
ይሄ ጦርነት እየተካሄደ ሲሄድ ሊጎዱበት የሚችል አጋጣሚ በጣም በሰፊው መረዳት እንችላለን ማለት ነው። አንደኛ ቅርሶቹ ረዝም እድሜ ከማስቆጠራቸው ተነስቶ መሰነጣጠቁ አለ። ይሄ መሰነጣጠቅ ደግሞ የተለያዩ ከባድ የጦር መሳሪያዎች ሲንቀሳቀሱ፣ ከባድ የሆኑ ፍንዳታዎች ሲፈጠሩ መሰነጣጠቁ እየከፋ የሚሄድበት እድል ሊኖር ይችላል ማለት ነው።
ከቋሚ ቅርሱ ባሻገር ቀደምት የስልጣኔ ማሳያ የሆኑ ተንቀሳቃሽ ቅርሶችም ለአደጋና ለዝርፊያ የሚጋለጡበት እድል እንደሚኖር አቶ መንግስቴ ገልጸዋል። አካባቢውን ማንም የሚቆጣጠረው ማንም ቅርሱ ላይ ጉዳት አለማድረስ ብቻ ሳይሆን እንዳይደርስበትም ጥበቃ ማድረግ እንደሚገባ አስገዳጅ ዓለም አቀፍ ሕግ መኖሩን በመጥቀስ የሚያስረዱት ደግሞ በወሎ ዩኒቨርሲቲ የሕግ ትምህርት ቤት ዲን ሰለሞን ጎራው ናቸው።
በ1954 ዓመተ ምህረት ራሱን ችሎ እንዲህ አይነት ዓለም አቀፍ ቅርሶችን በሚመለከት ልዩ ጥበቃ የሚያስፈልጋቸውና በጦርነት ላይ ያሉ አካላትም ማክበር ያለባቸውና የጦር ወንጀል ሁሉ ተብሎ ሊያስጠይቅ የሚችል መሆኑን የሚደነግግ ሕግ እንዳለ እናገኛለን ማለት ነው። ለዘመናት የሰው ልጅ ስልጣኔ የሚያሳዩ ናቸው። እናም የሰው ልጅ ከቀደመ ስልጣኔው የወደፊት ስልጣኔውን እያስተሳሰረ የሚሄድበት ስለሆነ የአንድ ማህበረሰብ ሀብት ብቻ ሳይሆን የዓለም ማህበረሰብ ሀብት ነው።
እንደ ሕግ ምሁሩ ሕጎቹ ከውግዘት እስከ ወታደራዊ ጣልቃ ገብነት የሚያደርስ ውሳኔን ማሳለፍ የሚችሉ ናቸው።
ሁለት አይነት መንገድ ነው ያለው። አንደኛው የውግዘት ያደርሳሉ በዓለም አቀፉ ማህበረሰብ፣ የውጭ ሀገራትም ጣልቃ ሊገቡ ይችላሉ። እንዲህ አይነት ቅርሶች ሲወድሙ በተለይ የተባበሩት መንግስታት ድርጅት በጸጥታው ምክር ቤት ውሳኔ ጣልቃ ሙሉ ሊገባ ይችላል። ሌላው ደግሞ ሀገራትም በራሳቸው ሕግ አውጥተው ሊቀጡ ይችላሉ። ውጤታማ የሚሆነው ግን በዓለም አቀፍ ባሉ ሕጎች መሰረት ነው ጥበቃ መደረግ ያለበት ማለት ነው።
አገራዊውና ዓለም አቀፋዊውን ተሞክሮ የሚያጣቅሱት ምሁራኑ እንዲህ አይነት ግጭቶች ለዘመናት የስልጣኔ መሰረት የሆኑ ቅርሶች በነበር እንዲቀሩ አሊያም ለከፋ ጉዳት እንዲዳረጉ ምክንያት መሆናቸውንም ይናገራሉ።
በታሪካችን አጋጣሚ ስናይ በርካታ የተለያዩ የእርስ በርስ ግጭቶችና ዓለም አቀፍ ጦርነቶች በበርካታ ዓለም አቀፍ ቅርሶች ላይ ሰፊ የሆነ ጉዳት እያደረሱ እንደነበሩ ከታሪክ መረዳት እንችላለን። ለምሳሌ በሶሪያ፣ በኢራቅ፣ በአፍጋኒስታን በበርካታ ሀገራት ላይ በርካታ ታሪካዊ ቅርሶች ወይም ዓለም አቀፍ ቅርሶች በጦርነት የሚወድሙበት እድል እንደነበረ የምናስታውሰው ነው ማለት ነው።
ለምሳሌ ታሊባን በ2001 ዓመተ ምህረት የሂንዱ የእምነት ተቋማትን በእጅግ በሚዘገንን መልኩ ያወደመበት ሁኔታ እናገኛለን። በማሊ ቲምባክቱ አካባቢ የደረሰ ጉዳት እናያለን። ይህም በሚመለከት የሮም Statute የሚባል አለ። የዓለም አቀፉ የጦር ፍርድ ቤት ዓለም አቀፍ ወንጀል ተብለው ከተደነገጉት ውስጥ አንዱ እንደ ላሊበላ አይነት ቅርሶችን ለመጠበቅ የመጣ ስለሆነ የቀጣበት ሁኔታ እናገኛለን። ተከሳሽ ነበር። ያ ተከሳሽ አምኖ ስለነበር በዓለም አቀፍ ደረጃ ቅጣት የደረሰበት አለ። በእኛም ሀገር ውስጥ ቢሆን ጦርነቱ ተከፍቷል። በዛ መካከል መንግስትም ቢሆን የራሱን ጥንቃቄ ማድረግ አለበት። እንዲህ አይነት ቦታዎች ጉዳት እንዳይደርስባቸው አስፈላጊውን ቅድመ ዝግጅትን ማድረግ እንዲጠበቅበት ሕጉ ይጠይቃል፣ የዓለም አቀፍ ስምምነቱ። ከዛ በተጨማሪ ደግሞ ጥፋት የሚያጠፉትን ለይቶም ለፍርድ ማቅረብና እንደ ተራ ወንጀል ሳይሆን በዓለም አቀፍ ማህበረሰብ ላይ የተፈጸመ ወንጀል ተደርጎ እርምጃ መወሰድ አለበት። ለዚህም የዓለም አቀፍ ማህበረሰብ የተወሰኑ ሀገራት ማስጠንቀቂያም እንደሰጡ እንደገና መግለጫ ወጥቶ እንደነበር የሚታወስ ነው። ዩኔስኮም ጭምር በጉዳዩ ላይ የሚያሳስበው መሆኑን የገለጸበትን እናገኛለን። መሆንም ያለበት ይሄ ነው። የኢትዮጵያ መንግስትም ስምምነት እንኳ ቢደረስ በሌላ ጊዜ እንዲህ አይነት ወንጀል የፈጸሙ በመንግስትም በኩል ይሁን በህወሀትም በኩል ይሁን ምርኮኛን ለምሳሌ የአያያዝ ስርዓት አለ። በጦርነት ጊዜ ሰው በመግደሉ ምክንያት ላይጠየቅ ይችላል ተዋጊን እስከመረጠ ድረስ። ግን ለጦር አስፈላጊ ያልሆነና ለጦርነት አውድ ጥቅም የማይሰጥን ሆነ ብሎ የማይተካን ሀብት ማውደም ግን ከወንጀሎችም የከፋ ወንጀል መሆኑን ያስገነዝባል።
ቅርሱ ያለበትን ሁኔታ በትክክል ማወቅ አለመቻላቸውን የሚናገሩት የአማራ ብሔራዊ ክልላዊ መንግስት ባህል ቱሪዝም ምክትል ቢሮ ኃላፊ ዶክተር አበበ ባዬ አካባቢውን የተቆጣጠረው አካል ቅርሱ ላይ ጉዳት የሚያስከትል ተግባር ከመፈጸም እንዲቆጠብ ጠይቀዋል።
በእርግጥ ለማጣራት ኮሚቴ አቋቁመን ወደፊት የምንሰራው ስራ ነው የሚሆነው። አሁን ባለው ሁኔታ ግን በተጨባጭ ለህዝቡ ሊደርስ በሚችል መልኩ የተጨበጠ ይሄን ተደረገ ብሎ ለመናገር የሚያስችል ማስረጃ የለንም። ውጊያ ሲደረግ ደግሞ በዚህ አካባቢ ከባድ መሳሪያዎችን መተኮስ፣ በቅርሱ ላይ በአካባቢው ከባድ ተሽከርካሪዎችን ማስኬድ በራሱ ቅርሱን ሊጎዳ ስለሚችል ይህን ጥንቃቄ እንዲያደርጉ እንደ ሰው ልጅም ይህን ምክር ግን እለግሳለሁ።
የፈረንሳዩ መራሄ መንግስት ኢማኑኤል ዣን ሚሼል ፍሬድሪክ ማክሮን ከዓመት በፊት የላሊበላን ውቅር አብያተ ክርስቲያናት ከጎበኙ በኋላ በሁለቱ ሀገራት መካከል በተደረሰው ስምምነት የጥገና ስራ መጀመሩ ይታወሳል። አካባቢው በህወሓት ቁጥጥር ስር መዋሉን ተከትሎ የጥገና ስራው እክል እንዳጋጠመው ምክትል ቢሮ ኃላፊው ሳይጠቁሙ አላለፉም።
የፈረንሳይ ፕሬዝዳንት ወደ ሀገራችን መጥተው ይህንን ቅርስ ለመጠገን የገንዘብና የቴክኒክ ድጋፍ ለማድረግ ከጠቅላይ ሚኒስትራችን ጋራ ስምምነት አድርገዋል። በዚያ ስምምነት መሰረት የተለያዩ ፕሮጀክቶች ተጠንተዋል። የጥገና ፕሮጀክቶች ማለት ነው። እና እነዚህን ስራዎች በቅርብ ቀን ለመጀመር እና የተጀመሩም አሉ። በእርግጥ በተሟላ ሁኔታ ለመጀመር ጥረት እየተደረገ ባለበት ሁኔታ አካባቢው በእነሱ ቁጥጥር ስር ውሏል።
ከ3 ሳምንታት በፊት የህወሓትን ቃል አቀባይ ጌታቸው ረዳን ጠቅሶ ላሊበላ በህወሓት ቁጥጥር ስር መዋሉን የዘገበው ፋይናንሻል ታይምስ ቅርሱ በእነሱ እጅ ደህንነቱ ተጠብቆ እንደሚገኝ መናገራቸውን አስነብቧል። ላሊበላ የእኛም ቅርስ ነው፣ የእኛ ኃይሎች ስለመጠበቃቸውና ስላለመጠበቃቸው የሚያሳስባቸው ነገር የለም ነበር ያሉት ቃል አቀባዩ። በቅርሶቹ ላይ ጉዳት የሚደርስ ከሆነ ግን በዘመናት ሂደት የማይሽር ቁርሾ በህዝቦች መካከል ሊፈጠር ይችላል ሲሉ ስጋታቸውን ለአሜሪካ ድምጽ ሬዲዮ ያጋሩ አስተያየት ሰጪዎች ጠቁመዋል።
ለምሳሌ አሁን እንደ ታሊባን በማሊ ያለው ቲምቡክቱ ላይ እንደዚህ ጉዳት ያደረሰውን ካየን፣ በኢትዮጵያም ውስጥ ካየን እንዲህ አይነትን ጉዳት አምጥቶ በኋላ ላይ እርቅ በቀላሉ ለመድረስ ያስቸግራል። ሁለቱም ወገኖች በጣም መጠንቀቅ ያለባቸው ማለት ነው። ለምሳሌ ላሊበላን ያክል ለሺህ ዘመናት የተገነባ የእምነት ተቋም አፍርሶ ወይ አክሱም ጽዮንን ወይ ሌላ ቦታ ያለን የሃይማኖት ተቋም ማናቸውንም የእምነት ተቋሞች ማውደም በጣም አደገኛ ነው። ጉዳቱም ከፍ ያለ ነው የሚሆነው። ለምሳሌ በኢትዮጵያ ታሪክ ውስጥ የዮዲት ጉዲት በሚባለው ይሄ በ11ኛው ክፍለ ዘመን 10ኛው ክፍለ ዘመን አካባቢ ቅርሶች በሆነ የእምነት ልዩነት ምክንያት ፕሮፌሰር ፍቅሬ ቶሎሳ እንደጻፉት የወደመበት ሁኔታ አለ። ያ በእምነት ተቋማት ላይ የደረሰው መጥፋት እስከዛሬ ባለው ትውልድ ውስጥ መጥፎ በሆነ ትውስታ የሚያልፍ ነው ማለት ነው። ስለዚህ አሁን እንዲህ አይነት ጉዳቶችን ማድረስ በውጊያ ላይ ሰው ሊሞት ይችላል። ይሄ የሚከሰት ነገር ነው። ሌላ ንብረት ሊወድም ይችላል። ግን እንዲህ አይነት ጉዳቶችን ማምጣት እንዳልኩት ከአንድ ትውልድ በላይ የሚያመጣ ጣጣ ስላለው በታሪክም ተወቃሽነትም በጣም ስለሚጨምር በጣም ጥንቃቄ ይጠይቃል። ጦርነት የራሱ ሕግ አለው። ጦርነት እስከተገባ ድረስ ባይገባ ጥሩ ነው። ከተገባ ደግሞ ጦርነት ተገብቷልና የፈለኩትን አደርጋለሁ የሚያስብል ስላልሆነ በጣም ዓለም አቀፍ ውግዘት፣ ዓለም አቀፍ ተጠያቂነትን የሚያመጣ ስለሆነ በዓለም አቀፍ የሚኖርን ተቀባይነትን ውድቅ ስለሚያደርግ የዲፕሎማሲ ጉዳይን በጣም ስለሚጎዳ ለወደፊትም ለሕዝቦች መካከል ለሚኖር መልካም ግንኙነት አደገኛ ቁስል የሚፈጥር መሆን ተገንዝቦ ከእንዲህ አይነት ድርጊት መታቀብ አለባቸው።
የላሊበላን ውቅር አብያተ ክርስቲያናት ለመጠገን ፈቃደኝነታቸውን ያሳዩ ሀገራትን ጨምሮ ታሪካዊ ቅርሶቹ በወታደራዊ ወረራ ሲያዙ ምዕራባውያኑ በተገቢው ልክ ተቃውሟቸውን አላሰሙም ይላሉ የወሎ ዩኒቨርሲቲ ሕግ ምሁሩ። የአሜሪካን ስቴት ዲፓርትመንት ላሊበላ በህወሓት ቁጥጥር ስር መዋሉን ተከትሎ ህወሓት ታሪካዊውን ቅርስ እንዲጠብቅና ተዋጊ ኃይሎች ከግጭት እንዲታቀቡ ጥሪ አስተላልፎ ነበር። ዳግማዊ ኢየሩሳሌምን መፍጠር በሚል እሳቤ ከአንድ አለት እንደተሰሩ ከሚነገርላቸው 11 ፍልፍል አብያተ ክርስቲያናት በተጨማሪ 60 ሳንቲሜትር ርዝመት 7 ኪሎ ግራም ክብደት ያለው ከወርቅና ብር የተሰራው በ1990 ዓ.ም ተሰርቆ በ1990 ዓ.ም. ከቤልጅየም የተመለሰው አፍሮ አይገባ መስቀል በጎብኚዎችና ምዕመኑ ዘንድ የተለየ ስፍራ ይሰጠዋል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ።
አመሰግናለሁ መስፍን ለዘገባው። ከአሜሪካ ድምፅ ራዲዮ ጣቢያ የሚተላለፍላችሁን የቅዳሜ ምሽት ዝግጅት ነው እየተከታተላችሁ ያላችሁት። ክቡራትና ክቡራን፣ ወደ ተከታዩ ዘገባ ላሸጋግራችሁ። በተባበሩት መንግስታት የሰላም ማስከበር ተልዕኮ ስር ደቡብ ሱዳን ውስጥ ተሰማርተው ከነበሩ የኢትዮጵያ ወታደሮች መካከል ጥቂቱ እዚያው ጥገኝነት መጠየቃቸውን ለአሜሪካ ድምፅ ገልጸዋል። ወታደሮቹ ጥገኝነቱን የጠየቁት የኢትዮጵያ የመከላከያ ሰራዊት አባላት በሆኑ የትግራይ ተወላጆች ላይ ይወሰዳል ያሉትን የመብቶች ጥሰቶች በመቃወም መሆኑን ገልጸዋል። በጉዳዩ ላይ ምላሽ እንዲሰጡ የጠየቅናቸው የኢትዮጵያ መከላከያ ሰራዊት ቃል አቀባይ ኮሎኔል ጌትነት አዳነ ከዚህ ጉዳይ ጋር በተያያዘ ቀደም ሲል ተደጋጋሚ ምላሽ መሰጠቱን ገልጸዋል። የትግርኛ ዝግጅት ክፍል ባልደረባ ገብረ ገብረ መድህን ያጠናቀረውን ዘገባ ጽዮን ግርማ ታቀርበዋለች።
በተባበሩት መንግስታት የሰላም ማስከበር ተልእኮ ስር ከጥር 15 2012 ዓ.ም. ጀምሮ በደቡብ ሱዳን እንደነበሩ የገለጹት የ13ኛው ሻለቃ ኦፕሬሽን ምክትል አዛዥ ኮሎኔል ገብረ መድህን መስፍን ለ19 ወራት እርሳቸውና ሌሎች ባልደረቦቻቸው የተሰጣቸውን አገልግሎትና ተልዕኮ በሚገባ ሲወጡ እንደነበር ይገልጻሉ። ተልዕኳቸውን ጨርሰው ወደ ኢትዮጵያ ላለመመለስ የወሰኑበትን ሁኔታ ሲያስረዱ፣
ምክንያቱ ዓድና ህዝብና እናተጨፍጨፈ፣ ኣሕዋትና እናተቀተሉ፣ ኣቦታትና እናተቀተሉ፣ ኣዴታትና እናተሓነቁ ዋላ ዓመት ዘገልገሉ መከላከያ ኣብኦም ዝነበረ።
ምክንያቱም ህዝባችን እየተጨፈጨፈ፣ ወንድሞቻችን እየተገደሉ፣ ወላጆቻችን እየተገደሉ፣ እናቶቻችን እየተደፈሩ፣ ስንት ዓመት ያገለገለ እጃቸው ውስጥ የነበረው የመከላከያ ሰራዊት አባል ሳይቀር ወንጀለኛ በማድረግ አስረው የት እንዳሉ ስለማናውቅ አሁን ወደዚች ሀገር መመለስ አለብን ወይስ የለብንም ነው። እዚህ የቀረነው ልንሄድ አንችልም ብለን ነው። ምክንያቱም እኛ ጥሩ በሰራን እንደ ጠላት ተቆጥረን በድጋሚ ልንጠፋ ስለማንችል ሕግ ያለበት ቦታ ጥገኝነት ጠይቀን ደቡብ ሱዳን ውስጥ እንገኛለን።
ኮሎኔል ገብረ መድህን ከ154 የትግራይ ተወላጅ የተልዕኮ አባላት ውስጥ 25ቱ እንደተመለሱ ገልጸው እርሳቸውን ጨምሮ 126ቱ ግን እዚያው ሱዳን ውስጥ ጥገኝነት እንደጠየቁ ተናግረዋል። የኢትዮጵያ የመከላከያ ሰራዊት ቃል አቀባይ ኮሎኔል ጌትነት አዳነ ስለ ጉዳዩ ተጠይቀው በጉዳዩ ላይ ቀደም ባሉት ጊዜያት ተደጋጋሚ ማብራሪያ መሰጠቱን ተናግረዋል።
እነሱ ከውስጥም ከውጭም ሆነው ስለሆነ ውጊያ የከፈቱት የሚመለሱ እንዳለ ሁሉ የሚቀሩ በዛ ሰለባ ሆነው የሚቀሩ ሰዎች ይኖራሉ። ግን detail ለምን እንዴት የሚል ነገር ማብራሪያውን የሚከታተላቸው አካል የሰላም ማስከበር ማዕከል ስላለ የመከላከያ የእሱ አመራር እንዲሰጥ እናደርጋለን።
በሌላ በኩል ከዚህ ቀደም በየካቲት ወር 2013 ዓመተ ምህረት ጉዳዩን በተመለከተ የኢትዮጵያ መከላከያ ሰራዊት የፌስቡክ ገጹ ላይ የሰራዊቱን የኢንዶክትሪኔሽን ዋና ዳይሬክተር ሜጀር ጄኔራል መሐመድ ተሰማን ጠቅሶ ባወጣው ዘገባ ወደ ኢትዮጵያ አንመለስም ያሉት 15ኛ ሞተራይዝድ ሰላም አስከባሪ ሻለቃ አባላት መሆናቸውን በመግለጽ ሻለቃው ቆይታውን አጠናቆ ለተተኪው ኃይል ኃላፊነቱን አስረክቦ እየተመለሰ እንደነበር ተገልጿል። ሆኖም 15 አባላቱ ወደ ሀገር ለመመለስ ፈቃደኛ አልሆኑም ብሏል። ሜጀር ጀነራል መሐመድ ተሰማ የጁንታው ተላላኪዎች ሲሉ የጠሯቸው አባላቱ ወደ ሀገራችን አንሄድም በማለት ጁባ አየር ማረፊያ ላይ በመንከባለልና በመጮህ ሁከት ለመፍጠር ሞክረዋል ማለታቸው በገጹ ላይ ተጠቅሶ ነበር። የግለሰቦቹ ድርጊት የሰራዊቱን አባላት የማይወክል አሳፋሪ ተግባር ነው ሲሉ ሜጀር ጀነራል መሐመድ ተሰማ ገልጸው ነበር።
አመሰግናለሁ ገብረንና ጽዮንን ለዚህ ዘገባ። ዝግጅቶቻችንን በዌብሳይታችን amharic.voanews.com እንዲሁም በፌስቡክና በትዊተር VOA Amharic ብላችሁ ማግኘት ትችላላችሁ። ተከተሉን፣ ተነጋገሩ። ኢንስታግራምና ዩቲዩብ ላይም አለን። አየር ላይ በአጭር ሞገድ በ19ና በ25 ሜትር ባንድ እንዲሁም በናይል ሳት VOA 24 ላይ ነው የምንገኘው። ከአዘጋጇ ጽዮን ግርማ ጋር አስተናጋጃችሁ ሰሎሞን አባተ ነኝ። ማሪኝ ብዬሻለሁ። በዓለማየሁ እሸቴ።
አንዱን አካል ፍቅር መለየት ገንጥሎት አለው በግማሹ ደስታን ሐዘን ጥሎት በደስታ ሐዘን በሳቅ ፈንታ ለቅሶ የመረረው ፍቅር በእንባ ተለውሶ ማሪ ብዬሻለሁ ሞትብሻለሁ። ያስታራቂ ያለህ እርዱኝ እባካችሁ፣ ብቸኛዋን ፍቅሬ አምጡልኝ ይዛችሁ። ያጋጣሚ ነገር ወይ ቀረቦ ዶሎ ልቤ ከዳሽ እኮ በነዋ አይተታሎ። ማሪ ብዬሻለሁ ሞትብሻለሁ። ሰው ሆኖ ስህተትን የማይሰራ የለም። የአንድ ቀን ጥፋቴ ማሪኝ ተገደለም። በደሌን ረስተሽ ማርኮ በይ ፍቅሬ፣ በናፍቆት ሰንሰለት እንዳልኖር ታስሬ። ማሪ